ጩኸታቸው ከሩቅ ይሰማል። ሚስትየው በጣም እየጮኸች ትሳደባለች። ባልየውም ስድቧን ያዳመጠ በማይመስል ሁኔታ መልሶ በሌላ በተሻለ ስድብ ይሰድባታል። ከቤታቸው በር ላይ ደግሞ ሁለት ወንድና ሴት ሰይጣኖች ቆመዋል። ሰንበት ትምህርት ቤት ተማሪ እያለሁ የተመለከትኩት ድራማ ነው። ሴቷ ሰይጣን እንግባ በቃ ምንድን ነው የምንጠብቀው ትለዋለች። ወንዱ ሰይጣን ደግሞ የለም ቆይ ጊዜያችን አልደረሰም ይላታል። አሁንም ባልና ሚስቶቹ ጭቅጭቃቸው ይበልጥ ይጨምራል። የሚሰዳደቡት በዛው ልክ በጣም ይጨምራል። ሴቷ ሰይጣን እንደገና ወንዱን ሰይጣን በቃ እንግባ አሁን ከዚህ በላይ አሁንም አንገባ ምንድን ነው የምንጠብቀው ትላለች። ወንድየው ደግሞ አይሆንም ገና ነው ጊዜያችን አልተጠራንም ይላል። መጨረሻ ላይ በሁለቱ በባልና ሚስቶች መካከል ያለው ጸብ በጣም ያይልና ባልየው የሚናገረው የሚሳደበውን ስድብ ሲጨርስ አንቺ ሰይጣን ብሎ ይናገራል። ያን ጊዜ ከደጅ ከቆሙት ወንዱ ሰይጣን አሁን ተጠርተናል ነይ እንግባ አለና ገብቶ ባልና ሚስቱን ይሄን በይ ይሄን በል እያሉ አገዳደሏቸው። ከአንደበታችን የሚወጣው ቃል ሕይወትን ይሰጣል፣ ሕይወትንም ያጠፋል። አንደበታችን ምርቃትን ካወጣች ምርቃቱ ለእኛ ይደርሳል። አንደበታችን እርግማንን ካወጣች እርግማኑ ለእኛው ይደርሳል። አባቶቻችን በለፈለፉ በአፍ ይጠፉ ይላሉ። እዛው ደግሞ መልሰው ካለመናገር ደጃዝማችነት ይቀራል ይሉናል። ሁለቱም ልክ ናቸው። ክፉ ስንናገር ክፉ ይመጣብናል። መልካምንም ደግሞ ካለመናገራችን መልካሙ ነገር ይቀርብናልና ምላሳችንን እንጠብቃት።